አይደለም። ስማ እስቲ፣ ማሽላ ጠባቂ ላያድር ካመሸ ከፈራኸኝማ ነገር ተበላሸ። አቤት ትህትና! አቤት ውስጡ ያለው የከበደና የገዘፈ መልእክት ተመልከት። ይህንን ውብ ግጥምና ዜማ ነው እንግዲህ እኔን የድሮ ዘመን ናፋቂ ምናምን፣ ዘመን ያለፈ አባት ምናምን እያልክ የምትሞግተኝ። ቆይ ቆይ ወጣቱ፣ ዘመናዊነት ማለት ምን ማለት ነው? ዘመናዊነት ማለት ሀ የጥንቱን ማበላሸት፣ ሁ ያለፈውን ትንሽ ትንሽ እየቀነጨቡ ገደል መክተት፣ ሂ ይህ ከዚህ ብሎ ሁሉን መጣል። ጎበዝ እየተስተዋል የኋላ ከሌለ የለም የፊቱ አይደለም የሚባለው። መነሻውን ያላወቀ ደግሞ መድረሻውን አያውቅም። እዛ መስሪያ ቤት ለዋ ካፌ ስንወያይ በዚሁ በጥንቱና በዛሬው ሙዚቃችን ጉዳይ እያወራን እያለ አንተ ፋራ ነህ አሉኝ። እዛም ያሉት ዘመናዊነት አይገባውም። ለምን መሰላችሁ? በቃ ዝም ብሎ የድሮውን ያወራል አሉ። እስቲ ማን ነበር ስላልኩ እኮ ነው። በውበት ቁንጅና ማን ነበር ያላንቺ አልኳ። ሁሉንም በጅምላ መራገሜና መጨፍጨፌ ባይሆንም ዘንድሮ ግን እውነቴን ነው። ዘፈን በቃ እኔ ሁሉንም መጨፍጨፌ ባይሆንም ይሄ ነው ዜማና ግጥም። እናቴ ዘንድሮ ገንዘብ ያለው ሁሉ ዘፋኝ ሆኗል። አስተማሪው አጎቴም በቀደም ትንሽ ፍራንክ ልበደረው ሲሄድ እቤት ገብቶ ጓዳ ውስጥ ገብቶ ወይኔ አጎቴ፣ ወይኔ አጎቴ፣ ምን ሆነብኝ፣ ምን ሆነብኝ አጎቴ ብዬ ስገባ ዜማ እያንጎራጎረ ነው። ማን ያውቃል የሆነች እኮ ነገርም አለችው። እሱ ሲደርሰው አንድ ነጠላ ዜማ ይለቅ ይሆናል። እናቴ በደፋር ዜመኞች ተሞልታለች ሀገሯ። በቃ አንዳንዱማ ለሚስቱ ለእናቱና ለሰፈር ሰዎች የሆነ ነገር ሲያንጎራጉር